የትላንትና ምሽት የነበረው የሱፐር ካፕ የፍጻሜ ጨዋታ ምናልባት ብዙዎች ትላንት በፓሪስ ፊነት ተጠናቋል። ግን ብዙ መነጋገሪያ ርዕሶች የነበሩት ጨዋታ ነበር። ሁሉን ነገር ትላንት ተቆጣጥሮ የበላይ የነበረው በጨዋታው ላይ ብዙዎቻችን እንደተመለከትነው ቶተንሃም ነበር። የሚያደርገውን የሚያውቀው ቡድን በተሻለ ቶተንሃም ነበር ትላንትና። ግን እድለኛ አልነበረም። ይሄንን ጨዋታ ለማሸነፍ ያነሰ ጽናት ነበር የሚያስፈልግ የነበረው። ግን እሱን ፍጻሜውን ጨዋታ ትላንትና ለተመለከተ ሰው
ሉዊስ ኤንሪኬም ይሄንን ከጨዋታው በኋላ እንደዛ አለ አይደለ?
እግር ኳሳዊ ምክንያት ማቅረብ በጣም ይከብዳል። በዚህ ታክቲክ ነው ያሸነፍነው ብሎ ለመናገር ለፓሪስ ሳን ዠርማን የሚያስደፍር የታክቲክ ልህቀት አልነበረም። የቶተንሃም ጥቂት ቅያሬዎች እግር ኳሳዊ ምክንያት ብለን ካነሳን የምናነሳቸው በምክንያትነት ካስቀመጥን የዝውውር ጉዳዮችም አሉን። ትላንትና ለመጠናቀቅ የተቃረቡ እና አንዳንድ የተጠናቀቁ ዝውውሮች አሉ። ኤሲ ሚላንን በተመለከተ ከዚያው ከሊጉ ከጄኖዋ ተጫዋች ማስፈረሙን ይፋ አድርጓል። ጋላታሳራይ ፈረም ፍላጎቱ ከፍ ያለ ነው እና ከማንቸስተር ሲቲ ጋር የሚደረገው ድርድር ቀጥሏል። ስለ ባየር ሙኒክ፣ ስለ ማንቸስተር ዩናይትድ እና ሌሎች ክለቦች እናነሳለን። የካራባኦ ዋንጫ፣ የሊግ ካፕ ይሉታል እነሱ፣ በስፖንሰር ስያሜ ምክንያት ነው ካራባኦ የሚባለው። የሁለተኛ ዙር ድልድል ወጥቷል። ባለፈው የውድድር ዓመት በሊግ ካጠናቀቁ ክለቦች መካከል አንደኛው ማንቸስተር ዩናይትድ ነው። በዚያ ምክንያት በሁለተኛው ዙር ለመጫወት ይገደዳል። ከወገብ በላይ ወይም የተሻለ የቻምፒዮንስ ሊግ ስፍራ ያላቸው ክለቦች አራተኛውና ሶስተኛው ዙር ላይ ይመጣሉ። አስቀድሞ ግን ማንቸስተር ዩናይትድ በዚህኛው ዙር ለመጫወት ይገደዳል። ለአሰራር እንዲመቻቸው East ና West ብለው ከፍለው ነው ድልድሉን የሚያወጡት። የጨዋታ መንገዱ ለክለቦች በጣም የተራራቀ እንዳይሆን በፋይናንስ እንደ ሌሎቹ ክለቦች ያልፈረጠሙትም ይሳተፉበታል በዚህ ውድድር ላይ እንደምታውቀው። በዚያ ምክንያት እንዲህ አይነት ድልድል አለው። ላሊጋን በተመለከተ ስለ ዳኞች አዲስ አሰራር ጀምሯል ተብሏል። ከዚህ በፊት ከሳምንት ቀደም ብሎ ጨዋታን የሚመሩ ዳኞችን ያሳውቅ ነበር። አሁን አዲስ አሰራር እንደሚተገበር አስታውቋል ተብሏል። የባርሴሎናና የቪያሪያል ጨዋታ ክርክር አስነስቷል። ስለ ላሊጋው ካነሳን እሱንም በጥቂቱ እናነሳዋለን። እነዚህን ጉዳዮች እየተመለከትን ነው የምንቆየው። የትላንትና ምሽቱን የአውሮፓ ሱፐር ካፕ እንግዲህ የፍጻሜ ጨዋታ ነው፣ አንድ ጨዋታ ነው። ስለዚህ የፍጻሜ ጨዋታ ነው። እሱን የተመለከተ ጉዳይ እናንሳ። ቶተንሃም ትላንትና ይህንን ዋንጫ ለማንሳት በጣም የቀረበ ክለብ ሆኖ ነበር። ምናልባት በታሪክ ካየነው ሁለቱም ክለቦች ለመጀመሪያ ጊዜ ነበር ለሱፐር ካፕ ዋንጫ ለማንሳት የተጫወቱት። በየትኛውም አጋጣሚ የሱፐር ካፕ የፍጻሜ ጨዋታን የማድረግ እድል አልነበራቸውም። እንደምታውቀው ፓሪስ ሳን ዠርማን ባለፉት ዓመታት በሙሉ በቻምፒዮንስ ሊግ ነው የሚጫወተው። የዩሮፓ ሊግ እግር ኳስ አልነበረውም። ምናልባት በዩሮፓ ሊግ ተጫውተው ቢሆን የሆነ እድል ይኖረው ነበር ብለው ከሚያስቡ ሰዎች መካከል ነኝ እኔ። በቻምፒዮንስ ሊግ ደግሞ ይሳተፋል፣ ግን ዋንጫውን ማንሳት ክለቡ ከምንም በላይ የሚፈልገው ግን ደግሞ ማድረግ በጣም የተቸገረው ነገር ነበር። ቶተንሃም ከረጅም ዓመታት በኋላ የዩሮፓ ሊግ ዋንጫን አነሳና ለመጀመሪያ ጊዜ ሁለቱም ክለቦች ቀረቡ። ከዚህ ቀደም ስድስት ክለቦች ብቻ ናቸው ይህንን ዋንጫ አሸንፈው የሚያውቁት። ለመጀመሪያ ጊዜ ባርሴሎና አሸነፈ። ከዚያ በኋላ በተደጋጋሚ የምንጠራው የሪያል ማድሪድን ስም ነው። አልፎ አልፎ ቼልሲ መጥቷል። መሀል ላይ ባየር ሙኒክ ነበረ። የማንቸስተር ሲቲም ነበር። ዋንጫውን ካነሱ መካከል ክለቦች ነበር፣ ሊቨርፑልም ነበረበት።
ሊቨርፑል።
ስለዚህ ከነዚህ ክለቦች ውጪ አዲስ ሻምፒዮን ማየትም ናፍቆን ነበር። በተለይ የሪያል ማድሪድ dominance በጣም ከፍ ያለ ነበረ። እንደምታውቀው አዳዲስ የዩሮፓ ሊግ አሸናፊዎችን ቢኖሩ ግን ቀለል ባለ መንገድ ነበር እያሸነፈ ከውድድሩ ውጭ ያደርጋቸው የነበረው፣ ከዋንጫ ውጭ ያደርጋቸው የነበረው። አሁን ትላንትና ሁለቱም አዲስ ክለቦች ናቸው። ስለዚህ በብዙ ይጠበቅ ነበር። ግን ቀድሞ የተሰጡ ግምቶችን ከተመለከተም ፓሪስ ሰን ዠርማን ይህንን ዋንጫ በቀላሉ ያሸንፋል የሚሉ ግምቶች ነበሩ። ከ65% በላይ የአሸናፊነት ግምት ተሰጥቶት ነበር። ግን የተናቀው ቶተንሃም በጣም ቀርቦ ነበር።
በጣም።
እኔ ቅድም እንዳለው በመግቢያችን አንድም እግር ኳሳዊ ምክንያት ለመጥቀስ በጣም ቢያስቸግር የፍጻሜ ጨዋታ ነበር ለቶተንሃም። ምናልባት ከዚህ በፊት ያጧቸው ዋንጫዎች አሉ፣ ቀርበው ያጧቸው ዋንጫዎች በዚያ በሀገር ውስጥ በሌሎች መድረኮችም፣ ግን ከየትኛውም ዋንጫ በላይ እንዲያውም የዩሮፓ ሊጉን ካሸነፉበት ጨዋታ በላይ የትላንትናው ጨዋታ የሚያስቆጫቸው ይመስለኛል።
በእርግጥም።
በትውስታ ደረጃ አእምሯቸው ውስጥ የሚቀረው የኛው ጨዋታ እንደሚሆን በእርግጠኝነት መናገር እንችላለን።
በመጀመሪያዎቹ 30 ደቂቃዎች ላይ በሁለቱም ክለቦች በኩል የተመለከትነው አቀራረብ እጅግ በጣም አሰልቺ እና የሆነ ፍጻሜ ጨዋታን የምናይ ሳይሆን የ pre-season ጨዋታ የምናይ አይነት ይመስል ነበር። አንዳንድ የ pre-season ጨዋታዎች እንዲያውም ያዝናኑ ነበር ከዚህኛው ጨዋታ በተሻለ። በታክቲክ የታጠረ ነበር። የትናንቱን ጨዋታ እንዲያውም line-up ሁለት እና ሶስት ቦታዎች ላይ በተለያየ መልኩ ስለውት አይቻለሁኝ እና የቶተንሃም አቀራረብ ምን ያክል አዳጋች እንደነበር ለፓሪስ ሰን ዠርማ እሱም ብቻ ሳይሆን ለሚያየም ሰው አቀራረቡ በጣም ከባድ አስቸጋሪ እንደነበረ ግልጽ ይመስለኛል። አንዳንዶቹ በሶስት ተከላካይ እንደጀመረ አድርገው አሰላለፉን አውጥተውታል። አንዳንዶቹ ደግሞ በአምስት ተከላካይ እንደጀመረ አድርገው line-up ኡን አውጥተውታል። ስለዚህ የሆኑ መለዋወጦች ነበሩ። ግን የማንክደው ነገር ሲከላከል በአምስት ተከላካይ ይከላከል ነበር። ሲያጠቃ ደግሞ ከኋላ ሶስት የሆኑና የኋላው ሲከላከል ላይ ያለው አምስት ወደ ማጥቃት ይገለበጣል። የማጥቃት እሱ ኳስ በሚይዝበት አጋጣሚ ላይ እና ለፓሪስ ሰን ዠርማን በጣም ከባድ ነበር። በዚህ season የቅድመ ውድድር ጨዋታዎች ላይ ፍንጮች ነበሩ፣ እንዴት ሊጫወት ይችላል ቶማስ ፍራንክ የሚለውን። የመጀመሪያው ነገር እሳቸውም ደጋግመው አንስተውታል። ከቅድመ ውድድር ጨዋታ አስቀድሞ እንዴት ባለ መንገድ ሊጫወቱ እንደሚችሉ፣ ለምሳሌ ስለ ቡድኑ ጀብደኝነት ሲያነሱ ቀድሞ የነበሩትን አሰልጣኝ credit ሰጡና ግን ቶተንሃም ትልቁ ችግሩ እንደምታውቀው መከላከልና የቆመ ኳስ አጠቃቀም ላይ ነው። ስለዚህ የቆመ ኳስ አጠቃቀም ለድርድር የሚቀርብ ጉዳይ አይደለም ብለው ነው እሳቸው የጀመሩት። ስለዚህ የቆመ ኳስ አጠቃቀማችንን እናስተካክላለን፣ ፍጹም ለድርድር አናቀርበውም፣ ስለዚህ አደገኞች መሆን አለብን ብለው ነበር። መከላከልንም በተመሳሳይ እና ትላንትና ይሄንን ነው በሚገባ ያስመለከቱት እና የመጀመሪያ አጋማሽ ላይ በጣም አስደናቂ አቀራረብ ነበራቸው። በሁሉም የ pre-season ጨዋታዎች ላይ ከተመለከትን የ man to man marking ያደርጋል። ተጋጣሚ ከኋላ በ build up ሊወጣ የሚያስብ ከሆነ እኩል ቁጥር በሁሉም ተጫዋቾች የዞን ሳይሆን የ man to man marking system ይከተላሉ። ትላንትና በተመሳሳይ ይሄንን ነበር ያደረጉት። ለምሳሌ ፓሪስ ሰን ዠርማን ከኋላ ኳስ መስርቶ ለመውጣት ብቸኛው ነጻ ተጫዋች ግብ ጠባቂው ቼቫሊየር ብቻ ነበር። እሱም ሳጥን ውስጥ መግባት ስለማይችሉ ነው። እና እሱ ንክኪውን ካደረገ በኋላ ከሆነ ተጫዋች ጋር ሁሉም mark ይደረጋሉ። ትላንት እንደተመለከትነው። ለምሳሌ ሪቻርልሰን ማርኪኒዮስን mark ያደርግ ነበር። ቪቲንሃ በሳር mark ይደረጋል። ከዚያ ውጭ ኩዱስ የመስመር ተጫዋች ነው፣ ግን ወደ መሀል አጥብቦ ይገባና የመሀል ተከላካዩ ፓቾ ነበር mark ያደርግ የነበረው በ build up ጊዜ ላይ እና ሜንዴሽ ወደ ግራ ለጥጦ ይወጣል፣ ግን ፖሮ በሱ ልክ ይለጠጥና ወደ ባርኮላ የሚደረጉትንም ወደ ሜንዴስ የሚደረጉትንም pass ኦች የሚይዘው ተጫዋች፣ ሰፍቶ የሚይዘው ተጫዋች እሱ ነው። ከዚያ ውጭ ባርኮላ ወደ መስመር በጣም ወደ ቀኝ አድልቶ ይቆማል ሜዳውን ለጥጦ። በዚህ አጋጣሚ ዳንሶ የመሀል ቦታውን ይተውና ባርኮላ mark ያደርግ ነበር እና በዚህ አይነት መልኩ ሁሉም ተጫዋቾች የ man to man marking ስራቸውን ይሰሩ ነበር። ለምሳሌ ጄድ ስፔንስ አብዛኛውን የጨዋታ ክፍለ ጊዜ ሀኪሚን mark በማድረግ ነው ያሳለፈው። ፓሪስ ሰን ዠርማን ኳስ በሚይዝበት አጋጣሚ ቫንደቬን ወደ ግራ ወጥቶ ከክቫራትስኬሊያ ጋር ነበር deal ሲያደርግ የነበረው። እንዲያውም የመስመር ተከላካይ ይመስል ነበር ትላንትና ቫንደቬንን ለተመለከተ ሰው። ቤንታንኩር ከዛይር ኤሜሪ ጋር የአንድ ለአንድ ግንኙነቱን ይወጣል። ትላንት የ man to man marking ኣቸውን በተወሰነ መልኩ ለመከወን የተቸገረው ሮሜሮ ነበር። በጣም አደገኛው ተጫዋች የቆሙ ኳሶችን ሲያጠቃ ለቶተንሃም እሱ ነው እንደምታውቀው ያስቆጠረው እሱ ነው። የመጀመሪያው ግብ ሲቆጠር ሙከራውን ያደረገው እና ግብ ጠባቂው መልሶ የግቡን አግዳሚ ገጭቶ መጥቶ ቫንደቬን ያስቆጠረውን ኳስ እድል የፈጠረው እሱ ነው። በ chance ደረጃ የምናየው ከሆነ ግን ከዴምቤሌ ጋር ያለውን የአንድ ለአንድ ግንኙነት ማሸነፍ ተቸግሮ ነበር። የ man to man marking ኡ ላይ እንዲያውም ቼቬሌር በቀጥታ ለዴምቤሌ የሚሰጡ ኳሶችን ሁሉ ቀዳዳዎችን ያገኝ ነበር። በዛች አጋጣሚዎች ለመሽለክ ሙከራ እያደረጉ በዴምቤሌ ነጻነት ተጠቅመው ነበር ወደፊት ለማጥቃት ሲሞክሩ የነበረው። ግን የፓልሂንሃን ጥራት ትላንትና በደንብ ማድነቅ የሚገባን ይመስለኛል። ትላንት ፓሪስ ሰን ዠርማን ላለመገመት አስቦም ሊሆን ይችላል፣ አስገዳጅ ቅያሬዎችን ማድረግ ስለነበረበት ሊሆን ይችላል፣ ለውጦች ነበሩት። ለምሳሌ ባርኮላን በዚህ ቦታ ላይ አላሰብነውም። ከዚህ በፊት ባደረጋቸው የፍጻሜ ጨዋታዎች ላይ ምናልባት በቼልሲ ከተሸነፈበት በክለቦች የዓለም ዋንጫ የፍጻሜ ጨዋታ በኋላ ምንም አይነት የወዳጅነት ጨዋታ አላደረገም ፓሪስ ሰን ዠርማን፣ ጊዜ ስላልነበረው አንድ ወር ብቻ ነበር የነበረው። ስለዚህ ማረፍን ነበር የመረጡት።
እና በነጥብ ጨዋታ ተጫዋቾቹን ስላልተመለከተ፣ በ pre-season ጨዋታም ተጫዋቾቹን ስላለካ፣ የልምምድ ጨዋታዎች ብቻ ስለነበሩ፣ ግን ያንን ፍጻሜ እና በቻምፒዮንስ ሊግ የነበረውን የፍጻሜ ጨዋታ መድገም የፈለገ አይመስለኝም ኤንሪኬ ተገማች ሆኖ ላለመቅረብ። እና ብዙዎቻችን እናስብ የነበረው ዴዚሬ ዱዌ መሀል ላይ ይሆንና ክቫራትስኬሊያ በግራ ወጥቶ አሊያም ዱዌ ወደ ቀኝ አድልተው ይጫወታሉ የሚል እምነት ነበር። ባርኮላን lineup ውስጥ የጠበቀ ሰው ያለ አይመስለኝም ነበር። ትላንት ላለመገመት ያንን አደረጉ። እንግዲህ ብዙ ውዝግቦችም ነበሩት ለነገሩ ክለቡ አስቀድሞም ከፍጻሜው ጨዋታ በፊት። ትልቁ ውዝግብ እንዳልከው የዶናሩማ ጉዳይ ነው። እሱ የክለቡን ቆይታዬን የሆነ ሰው እንዲጠናቀቅ ወስኗል እና በዚያ ምክንያት ከክለቡ ጋር ምናልባት በአንድ ጨዋታ ወይም የሆነ እድል አግኝቼ በስቴዲየም ውስጥ እንደምሰናበታችሁ ተስፋ አደርጋለሁ፣ ግን ያም አይሆን ከሆነ እንግዲህ ስንብቴን አሁን እወቁት ብሎ ለደጋፊዎች ጽፏል። እሳቸው ደግሞ ከዚህ ጨዋታ በፊት አስተያየታቸውን ሲሰጡ የፓሪስ ሳን ዠርማን ቦርድ ከጀርባዬ ነው በዚህ ውሳኔ ብለዋል። ስለዚህ ያንን ውሳኔ የወሰነው ኤንሪኬ እንደሆነ ግልጽ ይመስለኛል፣ የዶናሩማ በቃል ስም ጠርቶ ባይጠቅስም። እና አሁን አሰላለፍ ውስጥ ያስገቡት ካቫሊየር ለምሳሌ ምንም አይነት ጨዋታ ከክለቡ ጋር ያላደረገ፣ ለቀናት ብቻ ልምምድ ያደረገ ተጫዋች ነው። ስለዚህ ግብ ጠባቂው ይሄንን ውሳኔ መወሰን ከባድ ከባድ ይመስለኛል። ሌሎች አስገዳጅ ውሳኔዎችም ነበሩባቸው። ለምሳሌ በዚህ ጨዋታ ላይ ብዙ ለውጥ ፈጣሪ ነበረው። ባለፈው የውድድር ዓመት የክለብ ወሳኝ ከነበሩ ተጫዋቾች መካከል አንደኛው ኔቬስ ነው እንደምታውቀው። ትላንትና አልነበረም። በክለቦች የዓለም ዋንጫ በፍጻሜው ጨዋታ ቀይ ካርድ ተመልክቷል። ስለዚህ በዚያ ጨዋታ ምክንያት፣ በዚያ ቅጣት ምክንያት አሁን ይሄኛው ጨዋታ ብቻ ሳይሆን በሊጉ የመጀመሪያ ጨዋታ ከኖንት ይመስለኛል ካልተሳሳትኩኝ፣ እሱ ጨዋታም ያመልጠዋል። እሱም መተካት ነበረባቸው። ዛይር ኤሜሪ መረጡ። ወጣት ተጫዋች ብዙ በ line-up ውስጥ ባለፈው የውድድር ዓመት አልተመለከትነውም። እንዲህ አይነት risk ላንለው እንችላለን፣ ግን ግዳጅ ማድረግ የነበረባቸው ለውጦች ነበሯቸው ሉዊስ ኤንሪኬ። በእነዚህ ለውጦች ምክንያት አንዳንድ ሽግሽጎች አይተናል። ግን አብዛኛዎቹ ቢያንስ በቦታ ረገድ የተመለከትናቸው ማሸጋሸጎች ለውጥ እንዳላመጡ፣ የፈጠራውን እንዲወጣ ትላንት ታስቦ የነበረው ዴዚሬ ዱዌ ነበር። አሁን ዘመኑ እንግዲህ የ dribbling ሆኗል፣ እንደ አዲስ አይደለ። One to one ግንኙነቶችን ማሸነፍ የሚችሉ ተጫዋቾች የበለጠ ተመራጭ ሆነዋል። ትላንት ያንን ሲያደርግ አልተመለከትነውም። በእያንዳንዱ አጋጣሚዎች ላይ ባለፈው የውድድር ዓመት በባየር ሙኒክ የባከነው ፓልሂንሃ እንዴት አይነት quality እንዳለው በትላንትና በመጀመሪያ የነጥብ ጨዋታ ከቶተንሃም ጋር ያንን አሳይቶናል። Tackle ኦቹ በጣም አስደናቂ ነበሩ። ከዚያ ውጪ ወደ ግራ መስመር እየወጣ ደግሞ ባርኮላ የሚያደርጋቸውን አደገኛ ሩጫዎች በቁጥር plus one እየሆነ ሲያግዝ ነበር። ለምሳሌ ፖሮ ወደፊት በጣም ገፍቶ በሚሄድበት አጋጣሚ ላይ እሱ እስኪመለስ ድረስ track back አድርጎ የቁጥር ብልጫውን ይሰጥ የነበረው ወደ ቀኝ እያደላ ከዳንሶ ጋር እሱ ነበር እና በብዙ አጋጣሚዎች በእርግጥ ሙሉ በሙሉ ባርኮላን አቁመውታል ለማለት ይከብደኛል። ግን ደግሞ ራሱ ባርኮላ አደገኛ አልነበረም። የአንድ ለአንድ ግንኙነቶችን ያሸንፋል። በ2 ለ1 ሆኖ ሲያገኛቸውም ያሸንፋቸዋል። ግን አብዛኞቹ የሚያገኛቸው ኳሶች ወይም የሚያደርጋቸው ሩጫዎች ወደ መስመር በጣም የቀረበ ነበር። ወደ መሀል ወደ ሳጥን የሚያስጠጉ ሩጫዎች አልነበሩም። ስለዚህ አማራጮቹ cross ማድረግ ወይም ደግሞ cutback ማድረግ ነበር። በዚህ ተጠቃሚ አልነበረም ትናንትና ፓሪስ ሰን ጀርማ። ምክንያቱም ቅድም እንዳነሳነው ሲጠቃ ቶተንሃም በጥልቅ ወደ ኋላ ይመለስ ነበር። አምስት ተከላካዮች ይኖሩታል። ከፊት ለፊት ሶስት አማካኞች ይቆማሉ። እያንዳንዱን cutback ኦች የሳጥን ውስጥ presence ብዙ ስላልነበረ በፓሪስ ሰን ጀርማ በኩል የሚያጸዱት የቶተንሃም ተጫዋቾች ነበሩ። ስለዚህ ባክኖ ነበር በእኔ እምነት እና የሚሻል የነበረው የግራ እግሩን ከመጠቀም ይልቅ ወደ መሀል የሚያስጠጉ መንገዶችን እየፈለገ ወይም ኑኖ ሜንዴሽ መስመሩን በጣም ለጥጦለት እሱ ወደ መሀል የተወሰነ ቀርቦ የግብ ሙከራዎችን ቢያደርግ የተሻለ ነበር። ግን ያንን ሚና እንዲወጣ እድል የተሰጠው ደግሞ ዴዚሬ ዱዌ ነበር። የሳጥን አካባቢ half space ኡን እየተጠቀመ assist ኦቹ ማድረግ ሊሆን ይችላል ወይም አደገኛ curl የሚያደርጉ ሙከራዎችን እንዲያደርግ እድል የሚሰጠው እሱ ነበር። በዚያ ቦታ ላይ ነጻነቱ የነበረው እሱ ነበር። ግን የቶተንሃም አጨዋወት መፈናፈኛ የሚሰጥ አልነበረም እና በሊጉ እኔ ከዚህ በኋላ አሁን ከቶተንሃም ጋር መጫወት ለአብዛኞቹ ክለቦች በጣም ከባድ እንደሚሆን አሳይቷል።
አይተውናል። ትናንት ቶማስ ፍራንክ pragmatist ናቸው እንደምታውቀው፣ እና የእሳቸው pragmatist ነት አሁን እንደ ሌሎች አሰልጣኞች ይሆናሉ አላውቅም። ለምሳሌ አንቶኒዮ ኮንቴ pragmatist ነበሩ በቶተንሃም ቆይታቸው፣ ጆዜ ሞሪኒዮ በተመሳሳይ። ብዙ ደጋፊዎች ይተቹ የነበረው በእያንዳንዱ ጨዋታ እየተለዋወጠን ነው የምንቀርበው እና የራሳችን አቀራረብ የለንም በሚል ይተቿቸው ነበር ደጋፊዎቻቸው። በኋላ እንደምታውቀው ባለፈው ዓመት ፖስቴኮግሉ መጡና ከሁለት season አሳለፉ። ሁለቱም season ኣቸው identity ነበረው እና በጣም risk የሚወስድ ቡድን ነበር የተመለከትነው አይደለ? በእያንዳንዱ ጨዋታ build up አድርጎ መውጣት የሚፈልግ። ትላንት ለምሳሌ በመጀመሪያዎቹ 10 ደቂቃዎች ግብ ጠባቂው ስድስት ረጃጅም ኳሶችን ጥሏል ከራሱ የግብ ክልል። ስለዚህ risk መውሰድ አይፈልጉም። ተጋጣሚያቸው የሚፈቅድላቸው ከሆነ build up አድርገው መውጣት ይችላሉ። ካልሆነ ግን እዚያው የተጋጣሚ የሜዳ ክፍል ላይ ረጅም ጊዜያቸውን በማሳለፍ ተጭኖ ማሳለፍ መጫወት ይፈልጋል። የእሳቸው አቀራረብ እንግዲህ ምን ያህል ያሞግሷቸዋል አናውቅም። ምክንያቱም የሚፈልጉትን አያውቅም ይሏቸዋል አንዳንድ የቶተንሃም ደጋፊዎችን እዚያው የለንደን ጎረቤቶቻቸው ሲያሟቸው። ለእኔ በ identity ካነሳን ከፖስቴኮግሉ በላይ identity ያለው አሰልጣኝ የለም ለቶተንሃም።
በጣም ግሩም። ለነገሩ ሰውየውም ፍልስፍናቸው ላይ በደንብ ማለት የማያወላውል አቋም ያላቸው ሰው ናቸው።
በትክክል ግን ያንንም አላከበረላቸውም። ቶተንሃም በስተመጨረሻ ከዋንጫ ጋር አሰናብቷቸዋል።
ቶትናም
የሊግ ደረጃቸው ለስንብት የሚያበቃ ነው፣ ምንም ጥያቄ ያለው አይመስለኝም።
of course።
ለሁሉም እንግዲህ ትላንትና ቅድም እንዳልነው እግር ኳሳዊ ምክንያት ለመጥቀስ በሚከብድ መልኩ ፓሪስ ሳን ዠርማን ትላንት በመለያ ምቶች 4-3 አሸንፎ ዋንጫውን አንስቷል። ቶማስ ፍራንክ ከጨዋታው በኋላ በእኔ እምነት በዚህ ሰዓት ከዓለማችን ምርጥ ክለቦች መካከል አንዱ ከሆነው ፓሪስ ሳን ዠርማን ጋር ምርጥ ጨዋታ አድርገናል። ለ80 ደቂቃና ከዚያ በላይ እንዲሆኑ የፈለግነውን አድርገናቸዋል። የተቆጠረብን አንድ ግብ ግን የጨዋታውን momentum ቀይሮታል የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ቡድኑና ደጋፊዎች ሊኮሩ ይገባቸዋል የሚል አስተያየታቸውን ሰጥተዋል። የመጀመሪያው አጋማሽ ለፍጹምነት የቀረበ ነበር፣ የቆሙ ኳሶች አስፈላጊ ናቸው፣ በዚያም አደገኛ ነበርን የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ የ high pressing ን በተመለከተ በቅድመ ውድድር ጨዋታ ላይ ያነሱትን አስተያየት እናስታውሳለን። ብዙ ጊዜ ለድርድር አይቀርብም ብለው ነበር። ስለዚህ እሱንም ተግብረውታል ትናንትና በዚህ ጨዋታ ላይ። ፓሪስ ሳን ዠርማን በፍጻሜ የተሸነፈው እንግዲህ በዚህ የውድድር ዓመት በተለይ 2025 ከገባ በቼልሲ ብቻ ነው።
በቼልሲ ብቻ ነው።
ስለዚህ አሁን ለንደን ሰማያዊ ነች ወደሚለው የቼልሲ ደጋፊዎች በደንብ በኩራት የሚናገሩበት ይመስለኛል። ያደረጋቸውን ወይም ማንሳት ከነበረበት ስድስት ዋንጫዎች አምስቱን አሸንፏል ትላንትና።
አምስቱ
ስለዚህ በጣም exceptional ቡድን እንደሆነ ፓሪስ ሳን ዠርማን ምንም ጥርጥር ያለው አይመስለኝም። ትላንት በድጋሚ ይሄንን አስመልክቶን የተለየ የፍጻሜ ጨዋታ አይተን በቶተንሃም ሊያልቅ ይችላል የተባለው ጨዋታ በፓሪስ ሳን ዠርማን የጭማሪ ደቂቃ ግብ አሸናፊነት ተጠናቆ ወጥቷል። ትላንት በሌላ ዋንጫ ተጠናቋል የውድድር ዓመቱ። ዝውውሮችን በተመለከተ ኤሲ ሚላን ትላንትና ኮኒ ደ ቪንተርን ማስፈረሙ እንደዚሁ ይፋ አድርጓል። ከዤኖዋ 20 ሚሊዮን ፓውንድ ዩሮ ለተጫዋቹ ዝውውር ከፍሏል። የ5 ዓመት ኮንትራትን በሚላን ፈርሟል። ጋላታ ሰራይን በተመለከተ ኤደርሰንን የማስፈረም ፍላጎት እንዳለው ይታወቃል። ከውድድር ዓመቱ መጠናቀቅ አንስቶ ይህንን ተጫዋች ለማስፈረም ጥረት ሲያደርጉ ነበር። አሁንም ፍላጎታቸውን በሌላ ጥያቄ አቅርበዋል ተብሏል። ማንቸስተር ሲቲን ይቀበላሉ አናውቅም። ከተጫዋቹ ጋር በግል ጉዳይ ከሳምንታት በፊት ነው የተስማማው። ስለዚህ የሚቀር አይነት ዝውውር አይመስልም። አሁን ገበያው ላይ ዶናሩማ አለ ለማንቸስተር ሲቲ፣ እሱን የማስፈረም ፍላጎት አለው ተብሏል። ልናየው እንችላለን። ይሄ ተፈጥሮ። ባየር ሙኒክን በተመለከተ በዚያው በቡንደስሊጋ በጣም አስደናቂ ጊዜ እያሳለፈ የሚገኘውን ተጫዋች የማስፈረም ፍላጎት ነበረው። ኒክ ቮልትማድን የዝውውር ጥያቄ አቅርቦ ነበር ትናንትና 60 ሚሊዮን ዩሮ ሲደመር የ add-ons ግን ውድቅ ተደርጎበታል ተብሏል። ከዚህ በኋላ እንግዲህ የተሻሻለ ጥያቄ ላያቀርብ ይችላል እየተባለ ይገኛል። በስቱትጋርት በጣም ድንቅ ዓመት ነው ያሳለፈው። ሌሎች ትልልቅ የአውሮፓ ክለቦችም ይህን ተጫዋች ይፈልጉታል። ስለዚህ ይሳካል አይሳካም አናውቅም። ማንቸስተር ዩናይትድን በተመለከተ ካርሎስ ባሌባን ለማስፈረም የሚጠበቅበትን ክፍያ በሙሉ የመክፈል ፍላጎት አለው ተብሏል። ከተጫዋቹ ጋር ንግግር ላይ ነው ያለው። እንደምታውቀው ብራይተን ከ100 ሚሊዮን ፓውንድ በላይ ይፈልጋል ተብሏል። በቀጣይ የውድድር ዓመት ማንቸስተር ዩናይትድን አጣብቂኝ ውስጥ ሊከት ይችላል ይሄ ዝውውር የሚሳካ ከሆነ። ግን የሚመጣውን risk በሙሉ ዩናይትድ ለመቀበል ዝግጁ ነው እና ዝውውሩን ማድረግ ይፈልጋሉ ተብሏል። ሊቨርፑልን በተመለከተ ከፓርማ ተከላካይ ለማስፈረም ተስማምቷል። ጂዮቫኒ ሊዮንን ለማስፈረም ሙሉ በሙሉ ከስምምነት ስለመድረሱ ተዘግቧል። የክለብ licensing ትላንትና በየቀኑ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን update ያደርገዋል። አራተኛ መግለጫ ይዞ ወጥቷል። አርባ ምንጭ ከተማ እንግዲህ አሁን በቅርብ የመጨረሻው ትላንትና በኢትዮጵያ እግር ኳስ ፌዴሬሽን እውቅና የተሰጠው ክለብ ሆኗል። የ licensing ኡ ላይ ማሟላት ያለበትን ነገሮች በሙሉ ከቅጣት ጋር አሟልቷል። አብዛኞቹ ክለቦች እንደምታውቀው መስፈርቱን አስቀድመው አላሟሉም። ስለዚህ በቅጣት ነው እየተመዘገቡ የሚገኙት።
አዎ አዎ።
አሁን ድረስ ምዝገባቸውን ያልጨረሱ ክለቦችም አሉ። ጥቂት ክለቦች ናቸው ሙሉ በሙሉ ምዝገባቸውን እያጠናቀቁ የሚገኙት። ትላንትና ምናልባት ከትላንትና በፊት በነበረው የኢትዮጵያ መድንና ኢትዮ ኤሌክትሪክ እንደዚሁ ምዝገባቸውን አጠናቀው ነበር። ከዚያ ቀደም ብሎ ቅዱስ ጊዮርጊስ እና ባህር ዳር ከተማ ያጠናቀቁ ክለቦች እንደነበሩ እናስታውሳለን። ስለዚህ ከ20 ክለቦች ቢያንስ አሁን አምስት ክለቦች ላይ ደርሰዋል። እንግዲህ ከቅጣት ጋር በቅድመ ሁኔታዎች ምዝገባቸውን እያጠናቀቁ ያሉ ክለቦች፣ ሌሎች አሁንም በርከት ያሉ ክለቦች ማሟላት ያለባቸውን እያሟሉ አይደሉም። የአንዳንዶቹ ከበድ ያለም ይመስላል። እንግዲህ በዝርዝሮቹ በጣም ከፍ ያሉ ናቸው። ግን at least የክለብ ምዝገባቸውን ማጠናቀቅ ያለባቸው ክለቦች፣ በስርዓት መሙላት ያለባቸው ክለቦች አሁንም ድረስ አሉ። ከሰራተኞች ቅጥር ጋር በተገናኘ እና ሌሎች ማሟላት ያለባቸው መስፈርቶች ያሟሉ ጥቂት ክለቦች ናቸው። የስታዲየም ባለቤትነትን በተመለከተ አሁንም አብዛኞቹ ክለቦች በዚህ ዝርዝር ውስጥ አሉ። ምናልባት አሁን ከቀሩት ክለቦች መካከል ከግማሽ በላዩ የክለብ የስቴዲየም ማስረጃ የላቸውም፣ የባለቤትነት ማስረጃ የላቸውም። ስለዚህ የትኛውም ክለብ ልምምዱን የሚያከናውንበት ሜዳ ያስፈልገዋል በሕጉ መሰረት። ከአሰልጣኝ ቅጥር ጋር በተገናኘ አሁን ድረስ ያልጨረሱ ክለቦች አሉ። ምናልባት እንግዲህ ቀነ ገደብ አላቸው፣ እስከ ታህሳስ የሚዘልቁ አሉ። ግን እስከ መስከረም 18 ያሉት አብዛኛዎቹ አስገዳጅ ቅድመ ሁኔታዎች መሟላት ያለባቸው ናቸው። ከአሰልጣኝ ቅጥር ጋር በተገናኘ ምናልባት እንግዲህ በፍጥነት የማይፈጽሙ ከሆነ የሊጉ ጅማሮም ነገሮችን ይወስነዋል። ስለዚህ ያን ያክል ሰፊ ጊዜ ያላቸው ክለቦች አይኖሩም። ነገሮችን በፍጥነት ማድረግ ይጠበቅባቸዋል። በእግር ኳስ ፌዴሬሽን የጸደቁ የዝውውሮችም አሉ። ትላንትና አንደኛው የጃፋር ሙደሲር ነው። በድሬዳዋ ከተማ ውሉን ማነው አዲስ ኮንትራት አዲስ ውል ፈርሟል የሚል መረጃ እንደዚሁ ፌዴሬሽኑ ይፋ አድርጓል። የበረከት ካሌብ በኢትዮጵያ መድን አዲስ ኮንትራት እንደዚሁ አራዝሟል። ለተጨማሪ አንድ ዓመት የሚያቆየውን ኮንትራት ነው የተፈራረመው። ከአሰልጣኙ ጋር ያላቸውን ነገር ምናልባት official አላደረጉም፣ ግን በአንዳንድ ምንጮች ላይ ተስማምተዋል። በዚያው ለመቀጠል ገብረ መድን የሚሉ መረጃዎች አሉ። በሴቶቹም እንደዚሁ ዝውውሮች አሉ። መቻል ከሲዳማ ቡና ቤዛዊት ንጉሴን አስፈርሟል። ከዚያ ውጭ ሐዋሳ ከተማም እንደዚሁ በረከት ዘመድኩንን ማስፈረሙን ይፋ አድርጓል። ሁለቱም ተጫዋቾች የ2 ዓመት ኮንትራት ነው በሴቶቹ በሁለቱም ክለቦች የፈረሙት። ድሬዳዋ ከተማም ሁለት ተጫዋቾችን እንደዚሁ ኮንትራት ያራዝሟል። የተጨማሪ አንድ ዓመት ኮንትራት ነው የፈረሙት። ትዕግስት ታደሰና ኤልሳ መኮንን ኮንትራታቸውን ካደሱ ተጫዋቾች መካከል ናቸው። ምናልባት የኢትዮጵያ እግር ኳስ ፌዴሬሽን ከዚህ በፊት ተጫዋቾች ኮንትራት ሲፈርሙ እና ውላቸውን ሲያድሱ የደሞዝ መጠናቸውን ይጠቅስ ነበር። አሁን ይሄ እያየን አይደለም። በዚህ ዓመት ያሉ አዳዲስ ፈራሚዎች ላይም ውላቸውን የሚያራዝሙ ተጫዋቾች ላይም ይሄኛውን ነገር እያየነው አይደለም።